በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ልዩ የበዓለ ጥምቀት መርሃ ግብራችን ነው። ዛሬ በልዩ የበዓለ ጥምቀት መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የጥናትና ምርምር መረጃ መምሪያ ክፍል ኃላፊ ከሆኑት መምህር ዳንኤል ሰይፈ ሚካኤል ጋር እንወያያለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን። የዛሬ የበዓለ ጥምቀት ውይይታችን በቀጥታ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥምቀት፣ ትምህርት፣ ማዳን ሳይሆን የምንነጋገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመገለጡ በፊት መንገድ ጠራጊ ተብሎ የተነገረለት ስለ መጥምቀ መለኮት ቅዱስ ዮሐንስ ይሆናል። ቆይታችሁ ከኛ ጋር እንዲሆን በድጋሜ ጋበዝናችሁ። መልካም መምህር፣ መቼስ የጥምቀት በዓል ሲነሳ ብዙዎቻችን አትኩሮት የምናደርገው በስፋት በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ላይ ነው። ወንጌል ደግሞ ወንጌላት በተባበረ መልኩ ወደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥምቀት ከመሄዳቸው በፊት አንድ የሚናገሩለት ተጋድሎውን የሚጽፉለት ቅዱስ አለ። ስለዚህ ቅዱስ እስኪ መነሻ ምን እንደሆነ ለአድማጭ ተመልካች ይንገሩልን።
አመሰግናለሁ። እንኳን አደረሳችሁ። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ልደት፣ በዓለ ጥምቀት እንዲሁም ይሄ ሰሞን በሰፊው በቤተክርስቲያናችን በሰፊው በሚታወቅበት እንግዲህ በዓለ አስተርእዮ የምንለው ለዚህ ዘመን እግዚአብሔር እንኳን ሁላችንም አደረሰን እላለሁ። እንግዲህ ያው የሰው ልጅ ለማዳን ወደዚህ ዓለም በስጋ ተገልጾ በዮርዳኖስ በቤተልሔም ተወልዶ በዮርዳኖስ ተጠምቆ ያዳነን አምላክ ወደዚህ ዓለም መገለጹን ወደኛ መምጣቱን ስንዘክር አብረን ከምንዘክራቸው አብረን ከምናስባቸው እና ደግሞ ለዚህ አገልግሎት እግዚአብሔር መርጦ በነቢያት በትንቢት አናግሮላቸው እሱ ባወቀ በመላእክት ብስራት ተጸንሰው የተወለዱ ታላላቅ ሰዎች እግዚአብሔር ያከበራቸው፣ እግዚአብሔር ስላከበራቸውም እኛ የምንወዳቸውና የምናከብራቸው ቅዱሳንን አብረን እንዘክራለን። ይሄ እንግዲህ ያው እኛ ስለወደድናቸው የምናከብራቸው ሳይሆን እግዚአብሔር ስላከበራቸው የምናከብራቸው አባቶች ናቸውና እግዚአብሔር ሰውን ለማዳን ሲመጣ ሰውን የቱን ያህል እንዳከበረ ሰውን የቱን ያህል እንደወደደ መገለጫም ናቸው። በእውነት በሰው እጅ መጠመቅ አባቶቻችን ተጠምቀ ሰማያዊ በእደ መሬታዊ ሲሉ ሰማያዊ አምላክ በምድራዊ እጅ መጠመቁን ሲገልጹ ልክ ከእመቤታችን ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሲሆን የሰው ልጅ ሁሉ አከበረ ብለን እንደምንል ሁሉ ደግሞ በዮሐንስ እጅ ተጠመቀ ስንል ሰውን ወይም የሰውን አገልግሎት የቱን ያህል እንደወደደና የቱን ያህል እንዳከበረው የምናይበት ነው እና መፍቀሬ ሰብ ሰውን የሚወድ አምላክ እኛ ሰዎችን ወይም እግዚአብሔር ያከበራቸውን ሰዎች እንዴት እንደምናከብርና እንዴት ማክበር እንዳለብን የገለጸልን ነውና እንግዲህ በጌታችን ትምህርት ወደ በዮርዳኖስ ተጠምቆ 3 ዓመት ከ3 ወር ወንጌሉን ከማስተማሩ በፊት መንገዱን ይጠርግ ዘንድ የሰውን ልብ ያቀና ዘንድ ማለት ነው። የጌታ የሚሄድበትን መንገድ ያቀና ዘንድ ጎባጣውን ይሞላ፣ ጎድጓዳውን ይደፍን፣ ተራራውን ዝቅ ያደርግ፣ ሸለቆውንም ያስተካክል ዘንድ የተላከ አንድ ትልቅ ነቢይ ነበር። ጌታችን ስለሱ ከሴቶች ከተወለዱ ውስጥ ዮሐንስ መጥምቅን የሚያክለው ማንም የለም ብሎ የተናገረለት ትልቅ ነቢይ መንገድ ጠራጊ የተባለ የዮሐንስ መጥምቅ ይገኛል። እንግዲህ ቅዱስ ዮሐንስ እንግዲህ መጥምቁ ዮሐንስ በሚል ያው በቤተ ክርስቲያን ትውፊት መሰረት በዚያ እንጠራዋለን። ቅዱስ ዮሐንስ ታሪኩ በትንቢት ትንቢት ተነግሮላቸው ከተወለዱ ቅዱሳን ውስጥ አንዱ ነው። ትንቢት የተነገረለት እንግዲህ ትንቢቱ ደግሞ ስለመወለዱ ብቻ ሳይሆን ተወልዶ ስለሚያደርገው ስለሚሰራው ነገር አስቀድሞ ልክ የጌታችንን ሰው መሆን ስሙን ጠርቶ ስሙንም አማኑኤል ትለዋለች ብሎ ትንቢት የተናገረ ታላቁ የብሉይ ኪዳን ነቢይ ነቢዩ ኢሳይያስ በትንቢቱ ምዕራፍ 40 ከቁጥር 3 ላይ እሺ።
እንዲህ ላንብብልዎት። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ከቁጥር 3 እስከ 5። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራዎችና ኮረብታው ሁሉ ዝቅ ይላል። ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና።
እግዚአብሔር የተመሰገነ ይሁን፣ ለቃሉ የታመነ ነው። ይህንን ታላቅ ትንቢት አስቀድሞ ከጌታችን ልደት 700 ዓመት በፊት ስለ ዮሐንስ መጥምቅ መወለድ ትንቢት የተነገረለት ነው። እንዴት እንደሚወለድ ከዚያ ተወልዶም ምን እንደሚያደርግ እንግዲህ ጠማማውን የሚያቀና፣ የሸለቆውን የሚሞላ፣ አባጣ ጎባጣ ከፍ ዝቅ ያለውን መንገድ አስተካክሎ ሜዳ የሚያደርግ የተባለ የሰውን ሕሊና፣ የሰውን ልቡና፣ የሰውን እውቀት አእምሮ፣ እንግዲህ ሕሊናን ልቡናን እና አእምሮን ብለውታል አባቶች፣ እግዚአብሔርን እንዲቀበል የሚያዘጋጅ የተደላደለ ልብን የሚሰጥ የሚመጣውን የሰው ልጅ ለማዳን የሚመጣውን ክርስቶስን እንድንቀበል ልባችንን የሚያቀና፣ የተጣመመውን ልብ የተጣመመውን ባህሪን ሳይቀር ጠባይን የሚያቃና፣ እምቢተኝነትን ርቱዕ የሚያደርግ ተብሎ ልዩ ድንቅ የሆነ ትንቢት የተነገረለት ጻድቅ ነቢይ ነው። ይሄ እንደተጠበቀ ሆኖ ያው በእርግጥ በኢሳይያስ ብቻም አይደለም፣ በሚልክያስም ይሄው ተመሳሳይ ትንቢት ተነግሮለታል። ስለዚህ ጌታችን ከመወለዱ በፊት፣ ጌታችን ከመጸነሱ በፊት አስቀድሞ ደግሞ የዮሐንስ ጽንሰት ሆኗል። የዮሐንስ ልደት ከልደቱ በፊት ሆኗል። ይሄ ደግሞ የተከናወነው በብስራተ መልአክ ነው። እንግዲህ ዮሐንስን ትልቅ የሚያሰኙት ነገሮች ገና ወደ መልእክቱ፣ ወደ ዮሐንስ አገልግሎት፣ ወደ ዮሐንስ ስለ ክርስቶስና ስለ ድህነት መንገድ መናገር ሳንደርስ ገና ከመወለዱ በፊት በትንቢት የተነገረለት መሆኑ አንዱ ትልቅነቱ ነው። እንደገና ደግሞ በብስራተ መልአክ የተጸነሰ ነው። አባቱ ሊቀ ካህናት ነው፣ ዘካርያስ ነው። እናቱ ኤልሳቤጥ ናት፣ የእመቤታችን አክስት። እነዚህ ሁለት ባልና ሚስት ለረጅም ዘመን በቤተ መቅደስ በእግዚአብሔር ቤት ሲያገለግሉ የነበሩ፣ እስከ እርግና ዘመናቸው ድረስ ለእግዚአብሔር ታምነው በቤቱ የሚጠበቀውን የብሉይ ኪዳን ስርዓተ አምልኮ ሲፈጽሙ የኖሩ፣ ልጅ ባለመኖራቸው፣ ልጅ የሌላቸው ሰዎች በመሆናቸው እግዚአብሔርን ሳያማርሩ የዮሐንስ ቤተሰቦች ካህኑ ዘካርያስና እናቱ ኤልሳቤጥም ልዩ የሆኑ ትልቅ የመንፈሳዊነት አርአያና ምልክቶች ናቸው። ዘካርያስ በቤተ መቅደስ በጣም አስቸጋሪ ነው። በቤተ መቅደስ ያውም ልጅ ሳይኖረው ማገልገል እስራኤላውያን ዘንድ ልጅ የሌለው ሰው እንደተረገመ ሰው በሚቆጠርበት በምእመን ደረጃ በሕዝበ እግዚአብሔር ደረጃ ልጅ ሳይኖረው ሰው እንደተረገመ ሰው በሚቆጠርበት ማህበረሰብ ውስጥ ካህን ሆኖ እግዚአብሔርን ማገልገል በጣም ትልቅ ፈተና ነው እና ይህንን ተቋቁሞ በእግዚአብሔር ቤት መስዋዕቱን እያቀረበ ማዕጠንቱን እያጠነ ጸሎቱን እያደረሰ ያገለግል ነበር። ስለዚህ በዚያ እድሜው በሚያጥንበት የእሱ እንግዲህ በእኛ በቤተክርስቲያናችን ተራ የምትባል አለ አይደለም? ይሄ እንግዲህ ወደ ቤተክርስቲያን ገብተን ሰሞን የምንልበት በሰሞን ጊዜው እያጠነ በቅንነት እግዚአብሔርን በሚያገለግልበት ጊዜ የእግዚአብሔር መልአክ ታየው።
ተገለጸለት። አሁን ይህ ትልቅ ትምህርት ነው በእውነት እያንዳንዱን ነገር በጥንቃቄ ለሚያይ የቤተክርስቲያን አገልጋይና የእግዚአብሔር ወዳጅ ለሆነ ሰው ይሄ በራሱ እግዚአብሔር ለኛ የሚገለጽልን፣ እግዚአብሔር ለኛ የጸሎታችንን መልስ የልመናችንን ጩኸት የሚሰማን በዚያው በእርሱም በማገልገል ሕይወት ውስጥ እንደሆነ የሚገልጽ ነው። ዘካርያስ በሚያገለግልበት በሚያጥንበት ጊዜ በዚያች በቤተ መቅደስ በምኩራብ አገልግሎቱ የእግዚአብሔር መልአክ ተገልጾ በቀጥታ ያለው በጣም አስደናቂ ነገር ነው። የመልአኩም ንግግር ጸሎትህ ተሰምቶልሃል። በቃ ይሄ ለአንድ የእግዚአብሔር አገልጋይ ከዚህ የበለጠ መልስ ምን ይፈልጋል? በቃ ማለት ለሕዝብ የሚያቀርበው ጸሎት፣ ለሀገር የሚያቀርበው ጸሎት፣ ስለ ራሱ የሚጸልየው ጸሎት ተሰምቶልሃል። እግዚአብሔር ሰምቶሃል፣ ሰምቶሃል፣ ተቀብሎታል፣ ጸሎትህን ልመናህን ተቀብሎታል አለው። ያ ማለት አገልግሎቱን ተቀብሎለታል። በቤተ መቅደስ ያስምርልን፣ አገልግሎታችንን ይቀበልልን ብለን እንጸልያለን። ይሄ እንግዲህ ያንን መሰረት አድርገን ነው እግዚአብሔር እንዲቀበልልን አገልግሎታችንን ማገልገላችን ብቻ ሳይሆን ተቀባይነት ያለው አገልግሎት እንዲሆን እና ዘካርያስ ጸሎትህ ተሰምቶልሃል፣ እግዚአብሔር ልመናህን ሰምቶሃል። ስለዚህ ያደረግከውን ሁሉ ያቀረብከውን ሁሉ እግዚአብሔር ፈጽሞልሃል። መስዋዕትህን፣ ዕጣንህን፣ ቁርባንህን፣ ጸሎትህን፣ ልመናህን፣ እንባህን ተቀብሎታል አለው። ስለዚህ በአንድ በኩል ለሕዝቡ የሚጸልየው ጸሎት ተቀባይነት አግኝቶለታል። ሕዝብ ይጠብቀው ነበር ይላል ቅዱስ ሉቃስ። ሕዝብ ከውጪ ይጠብቀው ነበር፣ ረጅም ጊዜ ውስጥ ቆየ፣ ለምን ቆየ ብለው። ያ እንግዲህ ሕዝቡም የእሱን መልስ ይጠብቅ ነበር ማለት ነው እና ለሕዝቡ የሚሰጠውን መልስ እግዚአብሔር ነግሮታል። ከዚያ ለራሱም በልቡ ውስጥ ጥያቄ ነበረው። እግዚአብሔር ልጅ እንዲሰጠው ይለምን ነበር በውስጡ። በዚያ እድሜም ሆኖ እግዚአብሔር ጸሎትህን ሰምቶታል፣ ስለዚህ ልጅ ትወልዳለህ አለው። የልጁንም ስም ነገረው። ልጁ እንዴት እንደሚያድግም አስተዳደጉን ስርዓቱንም ነገረው። የልጁንም ተልእኮ፣ ይህ በጣም አስደናቂ ነገር ነው። ስሙን፣ አስተዳደጉን፣ ተልእኮውን ምን እንደሚሰራ በእድገቱ በእግዚአብሔር ወደዚህ ዓለም ሲያመጣው በሱ ፈቃድ የእሱን ተልእኮ ፈጻሚ እንደሆነ ነገረው። በጣም አስደናቂ ንግግሮች ናቸው። ገና በማህፀን ሳለ የእግዚአብሔር መንፈስ ይመላበታል። ከተወለደም በኋላ ስሙን ዮሐንስ ትለዋለህ። ጸጉሩን አይቆረጥም፣ የሚያሰክር መጠጥ የማያሰክርም መጠጥ አይጠጣም። ጸጉሩን አይላጭም፣ አይቆረጥምም አይላጭምም። ያው አይላጭም ለሙሉ አይቆረጥም ደግሞ ካደገም በኋላ ናዝራዊ ይሆናል። ያው የናዝራውያን ስርዓት ስላለ በእስራኤል ልክ እንደነ ሰምሶን እንደዚያ ማለት ነው። በዚያ ስርዓት ያድጋል። የበረሃ አንበጣ የበረሃ ማር ይበላል። ከጌታ በፊት ቀድሞ መንገዱን ጥረጉ እያለ የሚያውጅ እርሱ ነው። በኤልያስ መንፈስ ይሄዳል ብሎ እንግዲህ በቅዱስ ሉቃስ ወንጌል ምዕራፍ 1 ላይ ይሄንን ነግሮታል። ስለዚህ በትንቢተ ነቢያት እንደገና በብስራተ መልአክ ተወልዷል። ይሄንን እንኳን ቢጠራጠር የለመነውን መምህራን የለመነውን ልመና መልሱን ሲያገኝ ተጠራጠረ ይላሉ እና እሱ ስለምን የነበረውን ነገር እኔ ካረጀሁ በኋላ ብሎ ተጠራጠረ። ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆም መልአክ ነኝ ብሎታል። በእግዚአብሔር ፊት የምቆም ማለት በፊት መቆምን መቼም ለእግዚአብሔር ፊትና ቀኝ ፊትና ግራ ኋላና ፊት የምንልለት ኖሮ ሳይሆን በእርሱ ፊት ጸሎትን የሚያደርስ፣ በእሱ ፊት የሚያማልድ፣ በእሱ ፊት ሞገስ ያለው መልአክ መሆኑን ለመግለጽ ነው በእግዚአብሔር ፊት። እና በመወለዱም በሕዝቡ ደስ ይለዋል። እንግዲህ ማለት በቃ ደግ ሰዎች ቅዱሳን ሰዎች ወደዚህ ዓለም ሲወለዱ ወደዚህ ዓለም ሲመጡ ሰዎችን ደስ የሚያሰኙ ማለት የእግዚአብሔር መልአክ የእግዚአብሔርን ድምፅ የሚሰሙ በቤተ መቅደስ ባላቸው አገልግሎት የሚረኩ ምዕመናንን በቅዱሳን ደስ እንደምንሰኝ ትልቅ ማረጋገጫ ይሄ እግዚአብሔር ወደዚህ ዓለም በላከልን የእሱ ምርጥ በሆኑ ቅዱሳን እኛ ደስተኞች እንደምንሆን በመወለዱ በሕዝቡ ዘንድ ደስታ ይሆናል አለ። በቃ በእሱ ደስ ይሰኛሉ ብሎ ነገረው። ስለዚህ የዮሐንስ ትልቅነት ከነዚህ ነው የሚጀምረው። ከዚያ ያው እንግዲህ አባቱ ልጁ እስኪወለድ ድረስ ዱዳ ነበር የሆነው። ያን ባለማመኑ አልተናገረም ነበር። ከተወለደ በኋላ ነው እንግዲህ ስሙንም በጽሁፍ የተናገረው። እዚህ ውስጥ በጣም ብዙ ታሪኮች ይተረካሉ። ዮሐንስ ከተወለደ በኋላ ያው በማህፀን ሳለ እንግዲህ እዚያ ውስጥ በጣም ትልቁ መሰረታዊ ነገር ዮሐንስ በተጸነሰ ስድስተኛ ወር ያው የእመቤታችን የጌታችንን ብስራት ወይም ስጋዌውን እንደ ማጣቀሻ እንደ ምንጭ አድርጎ እንደ reference እንደምንለው የተነገረው የዮሐንስ ጽንሰት ነው። በስድስተኛው ወር ብሎ ነው እንግዲህ ወበሳድስ ወርህ እንደምንለው በስድስተኛው ወር የተባለው የዮሐንስ ጽንሰት ነው። ለጌታችን መወለድ እንግዲህ ቅድሚያ መንገድ ጠራጊ መሆኑ በዚህ ታውቋል ይላሉ። ከሱ ጀመረ። ወደኋላ ሄዶ ዓለም ከተፈጠረ ከዚህ ዓመት በኋላ፣ ወደኋላ ሄዶ አዳም ከተሳሳተ ከዚህ ጊዜ በኋላ አላለም። ያው እሱ የታወቀ ቁጥር ቢሆንም ወይም ነቢዩ ኢሳይያስ ስለ ክርስቶስ ትንቢት ከተናገረ ከዚህ ጊዜ በኋላ ብሎም አላለም። ግን ያለው ዮሐንስ ከተጸነሰ ከ6 ወር በኋላ የእግዚአብሔር መልአክ ናዝሬት ወደምትባል አገር ተላከ። ከእመቤታችንም ዘንድ ለዮሴፍ ታጭታ በነበረች በቅብና ለሱ ጥበቃ በተሰጠች በእመቤታችን ቤት በእመቤታችን ዘንድ ተገኝቶ የጌታችንን ብስራት አበሰራት። ያንን ብስራት ሲነግር ቅድስት ኤልሳቤጥ የዮሐንስ እናት በእርጅናዋ ወራት በመጽነሷ ከሰው ተደብቃ ነበር እና ለሰው አልተገለጸችም ነበር። ስለዚህ ቅዱስ ገብርኤል ለእመቤታችን ኤልሳቤጥ እንኳን በእርግዝናዋ ወራት ጸንሳለች ብሎ እመቤታችንን ባበሰረበት ጊዜ ይሄን ተናግሯል። እመቤታችን ከጸነሰች በኋላ ይህን የመልአኩን ድምፅ ሰምታ ኤልሳቤጥን ልትጠይቅ ወደ ኤልሳቤጥ ዘንድ ሄዳለች። ኤልሳቤጥ ዘንድ በሄደች ጊዜ ያ የኢሳይያስ ትንቢት ለዘካርያስ የተነገረው ነገር የተፈጸመው ሳይወለድ ነው። እንግዲህ መጀመሪያ የተጀመረው ማለት ነው። የእመቤታችንን ድምፅ በሰማች ጊዜ ኤልሳቤጥ ከሩቅ አሰምታ ተናገረች። የሰላምታሽን ድምፅ በሰማ ጊዜ በማህፀኔ ያለው ጽንስ በደስታ ዘለለ፣ ሰገደ አለች። እንግዲህ ዮሐንስ ከማንኛውም በዓለም ላይ ካሉ እንግዲህ እስከዛሬ ድረስ ከተወለዱ የሰው ልጆች ሁሉ በማህፀን ሆኖ አምላኩን ያወቀ፣ በማህፀን ሆኖ ለአምላኩ ደስታውን የገለጸ፣ በማህፀን ሆኖ ለአምላኩ የሰገደ፣ በማህፀኑ ሆኖ የእመቤታችንን ክብር የተረዳ አስገራሚ ቅዱስ አባት ነው። እና ይሄንን ለምሳሌ ትላልቆቹ አባቶች በእኛም ዘመን ከተነሱ ትላልቅ መምህራን ውስጥ በተለያየ መንገድ ገልጸውታል። በኤልሳቤጥም መንፈስ ቅዱስ መላባት፣ በማህፀኗ ገና በማህፀን ሳለ በመንፈስ ቅዱስ ይመላል ያለው ይሄንን ነው። በመንፈስ ቅዱስ አውቆ በመንፈስ ቅዱስ ተረድቶ የእመቤታችንን የሰላምታ ድምፅ ሰምቶ ለዚያ መልስ የስግደትና የደስታ መልስ የሰጠ እውነተኛ መንገድ ጠራጊ ነው። ስለዚህ ከጌታችን ጋር በ6 ወር ነው የእድሜ ርቀት በስጋዌው ማለት ነው። ያው በአምላክነቱ ሳይሆን በስጋዌው አምላክ ሰው ለመሆን ወደዚህ ዓለም በመምጣቱ ከኛ ከእመቤታችን ከቅድስት ስጋዋ ሰው ሆኖ በተወለደ ጊዜ ያው እንግዲህ ዘመን የማይቆጠርለት ዘመን ተቆጠረለት ተብሏልና የማይወሰነው ተወስኖ የማይታየው ታይቶ ዘመን የማይቆጠርለት ዘመን ሲቆጠርለት ዮሐንስ በ6 ወር ብስራተ መልአክን የእመቤታችንን ድምፅ ሰምቷል። ከዚህ በኋላ ዮሐንስ ጌታችንም ከተወለደ በኋላ ዮሐንስም ከተወለደ በኋላ ሄሮድስ የቤተልሔም ሕፃናትን ባሳደደ ጊዜ ሄሮድስ ትልቁ ማለት ነው፣ Herod the Great የሚባለው በእነሱ ያን ባደረገ ጊዜ እመቤታችን ያው በመልአኩ ቅዱስ ገብርኤል አሁንም ድጋሚ መገለጽ ከዮሴፍ ጋር ወደ ግብፅ ስትሸሽ ዮሐንስም ከእናቱ ከኤልሳቤጥ ጋር ከሚኖሩበት ተሸሽተዋል። በዚህ ሽሽት ውስጥ እንግዲህ መቼም ያው ቅዱስ ሉቃስም ይሄንን ገልጾታል፣ ቅዱስ ማቴዎስ። ይሄ እንግዲህ ምንድነው የሆነው? በጌታችንም ትምህርት በጣም በአስገራሚ ሁኔታ ተገልጿል። ይሄ የገለጸበትም ምክንያት አለው። የቤተልሔም ሕፃናት በተገደሉ ጊዜ ዮሐንስ ሸሽቷል። እሱ በሸሸ ጊዜ የሄሮድስ ወታደሮች ወደ ቤተ መቅደስ ሄደዋል። ቤተ መቅደስ ሄደው ያው እናቱን እና ልጁን አላገኙም፣ አባቱን ገለውታል። ደሙን በቤተ መቅደስ አፈሰውታል። ስለዚህ ከአቤል ጀምሮ እስከ ዘካርያስ ደም ድረስ ብሏል መጽሐፍ ቅዱስ። ይሄንን ማለት የሰው ደም ሲጣራ ይኖራል፣ የሰማዕታት ደም ሲጣራ ይኖራል፣ ከአቤል ደም ጀምሮ እስከ ዘካርያስ ደም ድረስ ብሎ ገልጾታል።
ይሄ እውቅና መስጠት ነው። በሃይማኖታዊ አይን ስናየው እንግዲህ የአቤልም ደም ከንቱ አይቀርም፣ የዘካርያስም ደም ከንቱ አይቀርም ማለትን ነው። በእግዚአብሔር ፊት የቅዱሳኑ የምእመናን የአማኞቹ የእሱ አገልጋዮች የነቢያት የእሱ አገልጋዮች የካህናት ደም እግዚአብሔር ሁል ጊዜ እንደሚቆጥረው ማሳያችን ነው። እኛ ልንረሳ እንችላለን። እግዚአብሔር ግን የአቤልን ደም ተመልከቱ እንግዲህ የአቤልን ደም ጀምሮ እስከ ዘካርያስ ድረስ ያለውን ደም እግዚአብሔር አስቦታል።
ደም ብቻ እኮ አይደለም እሱ የሚያስበው። እስራኤል ቀይ ባህርን ሲሻገሩ ለእኛ የሚመስለን በሙሴ በትር የተከፈለች ነው አይደለም። ጥንተ ምክንያቱ root cause የሚሉት ግን የራሔል እንባ ነው ቀይ ባህርን የከፈለው።
እንባንም ያስባል ደምንም ያስባል። እና ይሄንን እንግዲህ ማለት ያው እሱ አምላክነቱ ይሄ ላያስደንቀን ይችላል፣ ግን ከኛ ደካማነት አንጻር ነው የምንደነቀው እንጂ ለሱ አምላክነት ያው ይሄ ከባድ ሆኖ አይደለም።
እውነት ነው እውነት ነው።
የሆነ ሆኖ ዘካርያስ ያው በዚያ ሰማዕትነትን ተቀብሏል። ስለዚህም ካህናት ወስደው ወልደ በራክዮ ወልደ ሀዶ ነውና በአባቱ መቃብር ገንዘው ቀበሩት ብሎ ወንጌል ስለ አባቱ ክብር ገልጻለች። ወንጌል
በመልአክ ብስራት ሲወለድ እንግዲህ አስገራሚ ነገሮች የማህፀን ጽንስ ገና የ6 ወር ጽንስ ነው። ይሄ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ የሆሳዕና ዕለት ሲሄድ ድንጋዮች አፍ አውጥተው አመሰገኑ። በላም የተቀመጠባት አህያ መንፈስ ቅዱስ ዓይኗ ተገልጦ እንዲያይ ያደረገ። መንፈስ ቅዱስ ሲገልጥ የሰውን አእምሮ ምኑን ሳይሆን የሚጠቀመው በራሱ ፈቃድ በጽንስ ያለውንም ያን ጊዜ እንዲያውቅ አደረገው ክርስቶስን። አሁን እዚህ ላይ አንድ ጥያቄ የማስከትለው ምንድን ነው? መልአኩ ሲናገር ስለ መጥምቀ መለኮት ቅዱስ ዮሐንስ ያው ልብሱ የግመል ፀጉር ነው እንደምናየው በኋላ፣ ምግቡም ደግሞ የበረሃ ማር ነው፣ እንጨት ፍሬ ነው። በጌታም ፊት ታላቅ ይሆናል አለ። ታላቅነቱ በምን ነበር እሱ የተናገረለት? ይሄን
አረፍ አልፍ ብሎ ትንሽ ነገር ለመናገር ሞክሬያለሁ። የቅዱስ ዮሐንስ ታላቅነት ያው ከመወለዱ በፊት ከነበሩት ኩነቶች ነው የሚጀምረው። የእሱ ታላቅነት እንደው በመሰረቱ ለጠቅላላ እንትናችን እንደው ቀጣይም ላሉት ነገሮች የቅዱስ ዮሐንስ ታሪክ ምንጮች ተብለው የሚቆጠሩት በአጠቃላይ ያው የወንጌልና የብሉይ ኪዳን መጻሕፍት እንዳሉ ሆነው ያው ሐዋርያትም በስብከታቸው ስለ ቅዱስ ዮሐንስ የሐዋርያት ሥራ ላይ ሁሉ ሳይቀር ተናግረዋል። ስለ እሱ ማለት ነው። እና ያ እንዳለ ሆኖ ሌሎች የታሪክ ምስክሮችም አሉን። ለምሳሌ ጆሲፈስ ወይም ዜና አይሁድ የምንለው መጽሐፍ በጣም በሰፊው በጣም አስገራሚ የሆኑ ክስተቶችን ስለ ዮሐንስ ተናግሯል። ምስክር ሆኖ ማለት ነው። ስለ ዮሐንስ መጥምቅ በጣም ሰፊ ሀተታ፣ ሰፊ ትንታኔ ሰጥቷል። ጆሲፈስም በዜና አይሁድ የዘመኑ ሰው ስለነበር በዚያ እሱ በነበረበት በዘመን የተደረጉትን ክንውኖች ከሰውም የጠየቃቸው ራሱም ያያቸውን ጽፏል። በሕዝቡም ዘንድ የነበረውን ተቀባይነት በነገስታቱ እንግዲህ በይሁዳና በገሊላ አውራጃ ገዢ በነበሩት በነ ሄሮድስ፣ ፊልጶስ በነዚህ በነበሩት ሰዎችም ዘንድ የነበረውን አስፈሪነት እንደ ክርስቶስን አብዛኛዎቹ ያዩት የነበረው በሮም በኩል የነበሩት መኮንኖች ዮሐንስ ከተገደለ በኋላ እንደ ዮሐንስን በሰማዕትነት እሱ ካረፈ በኋላ እንደገና መልሶ ሰው ሆኖ እንደገና ተመልሶ የመጣ ሁሉ እስኪመስላቸው ድረስ ማለት ነው። ያ የሚያሳየው ለዮሐንስ የሰጡት በጣም ትልቅ ቦታ ነው እና የዮሐንስ ትልቅነት ከራሱ በቀጥታ ከማንነቱ ከተልእኮ ከተሰጠው ተልእኮና ከፈጸመው ስራ የሚመነጭ ነው። ከአመጣጡ እንግዲህ ያው በነቢያት ትንቢት የተነገረለት በብስራተ መልአክ የተወለደ ገና በማህፀን ሳለ በመንፈስ ቅዱስ የተመላ ገና በማህፀን ሳለ ለጌታው የሰገደ ገና በማህፀን ሳለ ለእመቤታችን ክብር እውቅና እመቤታችንን ክብር ያወቀ እመቤታችንን ያከበረ ገና በማህፀን ሳለ ስለሱ ብዙ ድንቅ ድንቅ ነገር የተነገረለት አባቱ ካህኑ ሰማዕቱ ቅዱስ ዘካርያስ ስለ ዮሐንስ ሲናገር ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አርኩ ለመርአዊ እያለ እንግዲህ ይሄን የተናገረው አባቱ ምን አይነት ትልቅ ሰው እንደሆነ በመንፈስ ቅዱስ በቅዱስ ገብርኤል የነገረውን ነው ትንቢት የተናገረው። እንግዲህ የዘካርያስ ጸሎት በቤተ ክርስቲያናችንም ያው እንግዲህ ከምንጸልያቸው ጸሎቶች አንዱ ነውና ያንን ትልቅነቱ በብዙ መንገድ የተመሰከረ ነው። ከዚያ ተጨማሪውና ትልቁ ጉዳይ ግን በክርስትና በኦርቶዶክስ ክርስትና በጣም ትላልቅ ስራ የሰሩና የእግዚአብሔርን ገናናነት የልዕልናውን የክብሩን ነገር የተናገሩ ሰዎችን ወይም ቅዱሳንን ቤተክርስቲያን ስታከብር ለምሳሌ እመቤታችንን ወላዲት አምላክ ስትል ወላዲት አምላክ የሚባል ማንም የለም ከሷ ውጭ። ቅዱስ ዮሐንስን መጥምቀ መለኮት መጥምቆ ዮሐንስ ስንል ያንን ስራ የሰራ በሰው ልጅ ማንም የለም።
ማንም ሊሰራው አይችልም።
ከሱም በኋላ የሰራ የለም። ከሱም በፊት ያን የሰራ የለም። በዚያም በጣም አስደናቂ የሆነ ዛሬ አስተርእዮ የምንለው በዮሐንስ በሚያጠምቅበት በገሊላ በሄኖን አጠገብ እንግዲህ ያኔ በሚያደርግበት ጊዜ ክርስቶስ ወደ እሱ ሊጠመቅ ዘንድ ሄደ ሲባል ይሄ ዛሬ የምናከብረው በዓላችን አብረን የምንዘክረው ከጌታችን ጋር ይሄ ትልቅ ክብሩ ነው፣ ትልቅነቱ ነው። ለምሳሌ እንደማን ነው? አሁን ዮሴፍና ኒቆዲሞስ እንላለን። በምንድን ነው ትልቅ የምናደርጋቸው? ጌታችንን ከቀራንዮ ከተሰቀለበት ከመስቀል አውርደው ገንዘው በመቅበራቸው ነው። ይሄ ሁል ጊዜ እንዘክራለን። ዮሴፍ ወኒቆዲሞስ እያል እንዘክራለን። እስጢፋኖስን ቀዳሜ ሰማዕት ስንል ለሱ ልዩ የሆነ ነገር አለ። እስጢፋኖስ ልዩ የሆነበት ማለት ነው። እንደዚህ እያደረግን ዮሐንስን ከነዚህ ሁሉ ከተለዩ ሁሉ የተለየ እና በጌታችን በራሱ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትልቅ ተብሎ የተነገረለት ነው። በቃ ከሴቶች ከተወለዱ ውስጥ ዮሐንስ መጥምቅን የሚመስለው አልቦ ዘይመስሎ ነው ያለው። እንግዲህ የሚመስለው የለም ተብሎ አሁን አንዳንድ ጊዜ ሰዎች እኛ ቅዱሳንን ስናከብር፣ ሰማዕታትን ስናከብር፣ መላእክትን ስናከብር እኛ በእኛ ፍላጎት ያከበርን ይመስላቸዋል። ግን እግዚአብሔር ነው እነዚህን ሰዎች ያከበረው። እንግዲህ ከዚህ የበለጠ የአምላክ ምስክርነት ምን አለ? አልቦ ዘይመስሎ ብሎ ለአንድ ሰው እግዚአብሔር ትልቅነቱን መሰከረለት። እግዚአብሔር የመሰከረለት ነው። ሰው የወደደው እግዚአብሔር የመሰከረለት ትልቅ ነቢይ ስለሆነ ማለት ነው። ስራውም ተልእኮውም ሕይወቱም ትልቅ ያደርገዋል። ሰው ከሚውልበት የዋለ፣ ሰው ከሚያድርበት ያደረ፣ ሰው የሚበላውን ተመግቦ፣ ሰው የሚለብሰውን ለብሶ ያደረገ አልነበረም ዮሐንስ። በምድረ በዳ ያደገ፣ የግመል ፀጉር የለበሰ፣ የበረሃ ማርና አንበጣ ተመግቦ ያደገ፣ በዚያም ላይ መልእክቶቹና ወደ በኋላ የምንመጣባቸው መልእክቶቹና ትምህርቶቹም የሰውን ልጅ ከፍ የሚያደርጉ፣ እሱ ከፍ ያለ ሆኖ የሰው ልጅ ከፍ የሚያደርጉ አይደለም። የእሱ ከፍታ የእሱ ትምህርቶች ሰውን ከፍ የሚያደርጉ ናቸው።
አዎ፣ ይህን ሀሳብ ያነሳሁልዎት ጥያቄ ጠየቅኩት ለምን መሰለዎት? በ21ኛው ክፍለ ዘመን ጅማሬ ላይ ጂሚ ቤከር የተባለ አንድ ግለሰብ በሰሜን አሜሪካ የሚኖር Success Gospel ን ሲመሰርት ኢትዮጵያውያንም ያን እየተካፈሉ ይናገሩለታል። ምንድነው እሱ ሀሳቡ? በወንጌል አምኖ ክርስቶስን አምላክ ብሎ የተጠመቀ ሰው የጤና ምንጭ ክርስቶስ ነው፣ የሀብት ምንጭ ክርስቶስ ነው። ስለዚህ ታላቅ መሆን አለበት። በምን? በቁስ፣ ባለባበስ፣ በምን፣ በቤቱ፣ በሚነዳው መኪና። የእኛን ቅዱሳን ባህታውያን ያን ሲለብሱ እየተሳደቡ ደበሎ ለባሽ ምን ምን የሚሉ እንሰማቸዋለን። የዚያ ትምህርት ምንጭ። ስለዚህ የክርስቲያን የታላቅነቱ መለኪያ በክርስቶስ ዘንድ ያለው ተቀባይነት፣ ንጽህናው፣ ቅድስናው እንጂ ቁስ አለመሆኑን እንድናይ ነው። ዘካርያስ ከተቀበረ በኋላ፣ ከዘካርያስ ቀብር በኋላ መጥምቀ መለኮት ቅዱስ ዮሐንስ ወዴት ሄደ?
ያው እናቱ ልጇን ይዛ እንደሸሸች ጆሲፈስም ጽፏል፣ ወንጌላውያንም ጽፈዋል። ከዚህ በኋላ ያው የጌታችንንም ስደት እሱ ሲሰደድ፣ ዮሐንስ ሲሰደድ 2 ዓመት ከ6 ወር ነበር። ጌታችን ሲሰደድ 2 ዓመቱ ነው። ከዚያ በኋላ ያው ወንጌሉ የሚነግረን ስለ ጌታችን ነው። ሕፃኑን ያሳደዱት ወይም ነፍሱን የፈለጉት ያው ሕይወቱን የፈለጉት የነበሩት ሰዎች ሞተዋልና ወደ አገር ተመለስ፣ እናቱንና ሕፃኑን ይዘህ ወደ ኢየሩሳሌም ተመለስ ብሎታል። ጌታችን ተመልሷል። ዮሐንስ ግን በምድረ በዳ ቀርቷል። ኤልሳቤጥ በምድረ በዳ አርፋለች ከ5 ዓመት በኋላ እናቱ። እርሱ ግን በምድረ በዳ ያው ከግመሉ እንግዲህ እንደተነገረለት፣ በትንቢት እንደተነገረለት በምድረ በዳ ኖሯል። በምድረ በዳም ኖሮ ይሄ ኑሮ ጆሴፈስ እንደሚናገረው ዮሐንስ ጎልቶ ወጥቶ ተነገረ እንጂ በዚያን ዘመን በምድረ በዳ የሚኖሩ በርካታ እስራኤላውያን እንደነበሩ፣ ባህታውያን እንደነበሩ ይናገራል። ኤሰንስ የሚባሉ ይሄ ያው የታሪክ ሂደት ነው። ዮሐንስን ልዩ የሚያደርገው ከልጅነቱ ነው። እነዛኞቹ አዋቂ ሆነው ትልቅ ሆነው 20 ዓመት 30 ዓመት ሆነው ነው የሚሄዱት። ዮሐንስ ከልጅነቱ ጀምሮ በበረሃ አደገ። ጆሲፈስ ከጠየቃቸው ሰዎች እና ካህናት፣ የምኩራብ ካህናት ውስጥ ሲጽፍ ቢያገኝ አንበጣ ቢያገኝ የበረሃ ማር በልቶ ያድር ነበር፣ ባያገኝ እግዚአብሔር ይመግበው ነበር ብሎ ጽፈዋል። እና ይሄን ነገር ራሱ ያብራራል። ምን ማለት ነው እግዚአብሔር ይመግብ ነበር ብሎ ሲል፣ አይ እስራኤልን በምድረ በዳ 40 ዓመትና 40 ሌሊት መና እያወረደ የመገበ አምላክ እሱ ለፈቀደው ዓላማ እሱ ለፈቀደው ተልእኮ ያዘጋጀው ነበርና ዮሐንስንም ከሰማይ አውርዶ መና መግቦታል፣ በዚያ አሳድጎታል። ለዚህ እግዚአብሔር አሳድጎታል። በምድረ በዳ በትንቢቱ መሰረት በምድረ በዳ አድጓል። በኋላም ለሕዝብ ሲገለጽ ልክ በትንቢት እንደተነገረው፣ በመልአክ እንደተነገረው፣ በአባቱ እንደተነገረው፣ እንደተጠበቀው ነበር ዮሐንስ የመጣው። በምድረ በዳ የሚጮህ የአዋጅ ነጋሪ ቃል አይደለም ኢሳይያስ ያለው፣ በምድረ በዳ እየጮኸ መንገዱን ጥረጉ፣ ጠማማውን አቅኑ፣ ጎደሎውን ሙሉ እያለ እየጮኸ እየተናገረ አሰምቶ እየተናገረ ማለት እየጮኸ ለማለት ያው ጩኸት የተባለው አሰምቶ መናገርን ነው። ሰው እንዲሰማው አድርጎ መናገርን ነው እንጂ ያው ሌላ አይነት ጩኸት አይደለም። ሰው እንዲሰማው ማስተማርን፣ መመስከርን፣ ጸርሃ የሚለው መጽሐፍ ቅዱስ ቃል ማስተማር፣ መመስከር፣ መናገር፣ አንድን ጉዳይ ማሳወቅ ተብሎ ነው የሚተረጎመውና በምድረ በዳ ያንን ድምፅ የሚያሰማ ሰው ሆኖ ወደ ሕዝቡ መምጣት ጀምሯል። በዚህ ጊዜ እንግዲህ የቅዱስ ዮሐንስ ትምህርቶች በማቴዎስ ወንጌል እንደተጠቀሰው በሌሎቹም እንግዲህ በገድሉም በሌሎች ትውፊቶችም እንግዲህ እንደነ ጆሲፈስ ያሉ በጣም ሌሎች በጣም ብዙ ጽሁፎች አሉ። ዮሐንስ ያስተማራቸውን ትምህርቶች ደቀ መዛሙርቱም ጽፈዋል ብለው ያስባሉ። ምክንያቱም ከዮሐንስ ደቀ መዛሙርት ለምሳሌ ሁለቱ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ብለው ያለውን አይተው ክርስቶስን ተከተሉ የተባለላቸው አሉ። እንድርያስና ዮሐንስ ማለት ናቸው። ብዙ ደቀ መዛሙርት ነበሩት። ያንንም በአይሁድም ይጠይቁ ነበር። የዮሐንስ ደቀ መዛሙርት ያጠምቃሉ፣ ያንተ አያጠምቁም እያሉ ደቀ መዛሙርት እንደነበሩት በጣም ብዙ ተከታይ እንደነበረው በመጽሐፍ ቅዱስ በተለያዩ ቦታዎች ተጠቅሷል። ስለዚህ ደቀ መዛሙርቱም ስለሱ ማስታወሻ ትተው ያለፉ ብዙ አሉ ማለት ነው። የሆነ ሆኖ ያው ዮሐንስ በምድረ በዳ አድጎ የተሰጠውን ከፈጣሪ የተሰጠውን ከእግዚአብሔር የተሰጠውን ተልእኮ ሊፈጽም በ30 ዓመቱ ከ30 ዓመቱም ቀድሞ ነው ያሉ አሉ ማጥመቅ ጀምሯል። ይሄ ማጥመቅ መጀመር ለዕብራውያን አዲስ ነገር አይደለም። ቀድመውም የንስሐ ጥምቀት፣ የኃጢአት ስርየት ጥምቀት ያው ጊዜያዊ ቢሆንም ማለት ነው እና ከደዌ የሚነጹበት የሕክምና እንደምንለው ህሙማንን የሚያነጹበት ጥምቀት ነበራቸው። የዮሐንስ ጥምቀት ለንስሐ የምትሰጥ ሰዎች ንስሐ እየገቡ ኃጢአታቸውን እየተናዘዙ ከኃጢአት የመንጻት ጥምቀት።
መልካም መምህር፣ ጥሪያችንን አክብረው መጥተው የመጥምቀ መለኮት ቅዱስ ዮሐንስ ሕይወቱን ትምህርቱን በዚህ መልኩ ስላቀረቡልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ያኖርልን።
በረከቱ ይደርብን።
አድማጭ ተመልካቾቻችን መምህራችን እንደነገሩን ክርስቲያን የመጥምቀ መለኮት ቅዱስ ዮሐንስ ሕይወትና ትምህርት የክርስትና መግቢያ፣ እሱን አምኖ በተግባር እሱን ሳይመስሉ ክርስትና እንደሌለ መምህራችን ዘርዘር አድርገው ነግረውናል። በዓሉ የሰላምና የጤና እንዲሆንላችሁ በመመኘት የዕለቱን መርሃ ግብራችን እዚህ ላይ ስንገታ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።